ዛሬ በጣም ታዋቂ ለሆኑ የ WWE ታጋዮች ወይም fight የሚያደርጉ ታዋቂ ሰዎች ነው ዛሬ የማቀርብላችሁ። ስለማን እንደሆነ ገምቱ። አንድ፣ ሁለት፣ ሶስት። ሮማን ሬይስ እና ሴቷ የ wrestling ንግስት የሆነችዋ ሪያ ሪፕሊ ትባላለች። በአሁኑ ጊዜ በሚገኙት ምርጥ የ WWE ታጋዮች መካከል ግንባር ቀደሞቹ ናቸው። ሁለቱም ባለከፍተኛ ተሰጥኦና ታታሪ ታጋዮች ሲሆኑ ጠንካራ ብቃታቸውን በማሳየት የኩባንያውን በጣም አስፈላጊ የማሸነፍ ሽልማቶችንም አግኝተዋል። የቅንጡ ሕይወትን ማን እንደሚመራም የማነጻጸር ጥያቄ ከሆነ መረጃው እንደሚያመለክተው ሮማን ሬይስ የዚህ ግጥሚያ አሸናፊ ነው። የሮማን ሬይስ እና የሪያ ሪፕሊ ሀብት ንጽጽር real estate እናያለን። አሁን real estate በመጀመሪያ ደረጃ መረጃው እንደሚያመለክተው ሪያ ሪፕሊ መጀመሪያ ላይ በአንድ የቅንጦት አፓርታማ ህንፃ ውስጥ ትኖር እንደነበረ ነው። ከባለቤቷ ቡዲ ማቴዎስ ጋር ከተጋቡ በኋላ በኦርላንዶ ውስጥ የራሳቸውን ቤት እንደገዙ ይነገራል። የቤቱ ዋጋ የሚያሳየው መረጃ ግን የለም። በሌላ በኩል ሮማን ሬይስ እንደ አውሮፓውያን አቆጣጠር በ2020 ለ80,000 ዶላር የሸጠው ብረት እንደነበረው ይታወቃል። ይህ ብረት በአሁኑ ጊዜ 1.2 ሚሊዮን ዶላር በላይ ግምት አለው። በተጨማሪም አሁን በታምፓ ፍሎሪዳ ውስጥ የሚገኘው ቤቱ 2.4 ሚሊዮን ዶላር በላይ በሆነ ዋጋ እንደተገዛ ይገመታል። በመጀመሪያው መሰረት የሮማን ሬይስ የ real estate ኢንቨስትመንቶቹ ዋጋ ከሪያ ሪፕሊ የ real estate ዋጋ እጅግ የላቀ ነው። ቀጣዩ የመኪና ስብስብ። በዚህ ዙር ሮማን ሬይስ በጣም ውድ የሆነ መኪናዎችን በመያዝ አሸንፏል። የሪያ ሪፕሊ በጣም ውድ መኪና የሆነው ሪያም በ1500 ዋጋ ወደ 85,000 ዶላር ነው። ሮማን ሬይስ ግን የቅንጦት መኪናዎችን ይመርጣል። ለምሳሌ ያህል በ180,000 ዶላር የሚገመት ሬንጅ ሮቨር አውቶባዮግራፊ ጨምሮ በርካታ ውድ መኪናዎችን እንደያዘም ይታሰባል። ቀጣዩ የግል አውሮፕላን። ሁለቱም የግል አውሮፕላን ተጠቅመዋል። ሮማን ሬይስ ኦገስታ በ109 S ግራንድ ሄሊኮፕተሮች ተሳፍሮ ይታያል። በተጨማሪም እጅግ ውድ የሆነውን ሴስና Citation X ጀት ሲጠቀምም ተስተውሏል። ወጪዎች። ሁለቱም ውድ ነገሮችን ይገዛሉ። ሪያ ሪፕሊ በልብስና ጫማዎች ላይ ከፍተኛ ገንዘብ ታወጣለች። ሮማን ሬይስ ግን ከጫማዎቹ በተጨማሪ እጅግ በጣም ውድ የሆኑ ሰዓቶችን ይገዛል። ለምሳሌ ያህል ኢንቪክታ ጄሰን ታይለር 14416 የተባለውን የሰዓት ሞዴል ዋጋውን እስከ 3000 ዶላር ይደርሳል። የተጣራ ሀብት። ሪያ ሪፕሊ በዓመት 250,000 ዶላር ገደማ እንደምታገኝ ይገመታል። ከሌሎች ገቢ ጋር የተጣራ ሀብቷ ከ1 ሚሊዮን እስከ 3 ሚሊዮን ዶላር ሊደርስ ይችላል። በሌላ በኩል ሮማን ሬይስ በዓመት 1.2 ሚሊዮን ዶላር በላይ ደሞዝ ያገኛል። በአጠቃላይ የገቢው መጠን በዓመት 5 ሚሊዮን ዶላር በላይ እንደሆነም ይገመታል። የተጣራ ሀብቱ ከ14 ሚሊዮን እስከ 20 ሚሊዮን ዶላር ይደርሳል። ማጠቃለያ። በአጠቃላይ ሮማን ሬይስ በ real estate፣ በመኪና ስብስብና በተጣራ ሀብቱ ከሪያ ሪፕሊ የበለጠ የቅንጦት ሕይወት እንደሚመራ መረጃው ያሳያል። ውድ ተመልካቾች፣ ዛሬም እነዚህ የ WWE ኮከብ የሆኑ ሴትና ወንድ ታዋቂ ሰዎች ይህንን የታዋቂ ሰዎች ቪዲዮ ይህንን ይመስላል። በቀጣይ የነማንን ልስራላችሁ? እስቲ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁም አዳዲስ ቪዲዮ እንዲደርሳችሁ subscribe፣ like፣ share ማድረግ እንዳትረሱ። በያላችሁበት ሰላም ቆዩ።